በሉ እስቲ።
የእግዚአብሔር መንግስት ደግሞ መጽሐፍ ሲናገር ሁሉን ምን ትላለች? ትገዛለች። ሁሉን የምታስቀረው የህይወት ምዕራፍ የለም። የምታስቀረው የህይወት ክልል የለም። በእያንዳንዳችሁ፣ በትዳራችሁ፣ በስራችሁ፣ በጤናችሁ፣ በልጆቻችሁ፣ በእያንዳንዱ ክልል የእግዚአብሔር መንግስት ትገዛል። የእግዚአብሔር መንግስት የማትገዛው የህይወት ክልል ካለ ሌላ መንግስት ይገዛዋል።
ዛሬ ግን የአምላክ መንግስት በሕይወታችሁ ላይ ትነግሳለች፣ ትገዛለች በሉ እስቲ። አሸባሪውን እዋጋዋለሁ በሉ እስቲ። ዛሬ አምላኬ ነፃነትን በእኔ ላይ ያደርጋል በሉ እስቲ። ለራስነት ተጠርቻለሁ በሉ እስቲ።
አዎ፣ ራስ ማለት ገዢ ማለት ነው። ተቆጣጣሪ ማለት ነው። አስተዳዳሪ ማለት ነው። መሪ ማለት ነው ራስ። ስለዚህ እግዚአብሔር የመጀመሪያውን ሰው አዳምን ሲፈጥረው ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ሰውን በመልካችንና እንደ ምሳሌያችን ምን እንበለው? እንፍጠረው፣ በሰማይ የሚበረው፣ በምድር የሚንቀሳቀሰው፣ በባህር ውስጥ ያለውን ምን ይበለው? ይግዛው፣ ያስተዳድረው፣ ያስወጣው፣ ያስገባው። እግዚአብሔር በሰው ልጅ ላይ ያለው ፕሮግራም ይሄ ነው። ሰውን ሲፈጥረው ራስ እንዲሆን።
ኢየሱስ ጌታ ነው። ክብር ለጌታችን ለኢየሱስ ይሁን። ለራስነት ተጠርቻለሁ በሉ እስቲ።